በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የመስቀል ስር ስጦታዎች፣ በወደደንና ባፈቀረን በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ቆያችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን ልዑለ ባሕርይ እግዚአብሔር ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ። ጋብቻን የሚከለክሉ ነገሮችን እናያለን ማለት ነው። ጋብቻን ወይም ደግሞ እጮኝነትን። እንግዲህ ጋብቻ የሚመጣው ከእጮኝነት ቀጥሎ ነውና እንግዲህ ከመጀመሪያውኑ ለጋብቻ የማይሆን ነገር እጮኝነትም አይኖረውም ማለት ነው። ስለዚህ ጋብቻን የሚከለክሉ ነገሮች ምን ምን ናቸው የሚለውን በዛሬው ዕለት ደግሞ እናያለን ማለት ነው። ጋብቻን የሚከለክሉ ባለፈው እንግዲህ በጥቂቱም ቢሆን ያው ከፍትሐ ነገሥት እያነሳን ምን ምን እንደሚከለክል ከዚህ በፊት ተነጋግረናል። ዛሬ እንግዲህ ጥያቄው ከመጣ በዋነኝነት ለዛሬ ነው የሚሆነው ማለት ነው። አሁን አንዳንድ ጊዜ አራት ቤት ከአራት ከሆነ ይቻላል፣ እንትን ከሆነ ይቻላል፣ ምናምን ይቻላል ይቻላል የተባሉ እንትን የተባሉ ነገሮችም ስላሉ ይህንን በደንብ ከፍትሐ ነገሥቱ ላይ ያለውን ትክክለኛውን ምን እንደሚል፣ አራት የተባለበት ምክንያትም ከምን አንጻር እንደሆነ፣ እስከ አራት የተባለው ነው ከሰባት ትውልድ ነው የትኛው ነው ትክክለኛ የሚለውን በደንብ የምናይ ይሆናል ማለት ነው። እንግዲህ ዛሬ ሁላችሁም ይሄ ግልጽነት የጎደለው አሁን ከዚህ በፊት ያው እንደ ጥያቄ በመሀል እየገባ ነው ስንነጋገር የነበረው እንጂ በዋነኝነት የትምህርቱ ርዕስ የሚሆነው ዛሬ ነው ማለት ነው። ስለዚህ በዚህ ጉዳይ ላይ ጥያቄዎች ያላችሁ ቶሎ ቶሎ ለማጠቃለል ሞክርና የእናንተን ጥያቄ ደግሞ ታቀርባላችሁ ማለት ነው። ትንሽ የተወዛገበ ነገርም እንደዚህ ተብለን እንዲህ ተብለን ምናምን የሚሉ ነገሮችም ስላሉ እነሱንም በዚህ ውስጥ እናያቸዋለን ማለት ነው። እንግዲህ የመጀመሪያው ጋብቻን የሚከለክለው ምንድን ነው ከተባለ ጋብቻን የሚከለክለው ዝምድና ነው። ዝምድና ነው። እንግዲህ ጋብቻን ከሚከለክሉት ውስጥ አንዱ ዝምድና ነው ማለት ነው። ዝምድና ስንል ምን ምን ናቸው ከተባለ የመጀመሪያው ስጋዊ ዝምድና የሚባለው ነው። ስጋዊ ዝምድና ነው። አሁን ሰው በስጋ ዘመድ ከሆኑ መጋባት አይችሉም ማለት ነው። የቤተ ክርስቲያናችን መጽሐፍ የሆነው ፍትሐ ነገሥትም በፍጹም ዝምድናን ይከለክላል ማለት ነው። የስጋም ዝምድና ሌሎቹንም ዝምድናዎች እናያለን። እንግዲህ ዝምድና ሲባል አንደኛው የስጋ ዝምድና ነው። ሁለተኛው የጋብቻ ዝምድና ነው። ሶስተኛው ደግሞ የክርስትና ወይም ደግሞ የመንፈሳዊ ዝምድና የሚባለው ነው። እንግዲህ እንደ አራተኛ ደግሞ ከዚህ በፊትም ስነጋገረው እንደነበረው እንደ የማደጎ ዝምድናም እንዳል በራሱ ላይ ያለ ነው ማለት ነው። ስለዚህ ዝምድና ስንል እነዚህን ሁሉ ያካተተ ነው። ዝምድና የሚባለው እነዚህን ሁሉ ያካተተ ነው ማለት ነው። እና ፍትሐ ነገሥታችንም በእነዚህ በኩል ዝርዝር የሆነ ገለጻ ያለው ስለሆነ ብዙም ግርታን የሚፈጥር አይሆንም ማለት ነው። እንግዲህ ለክርስቲያን እንግዲህ በእናንተ መካከል አንድም ቀን ያለ ስርዓት የሄድንበት ጊዜ የለም ብሎ ሐዋርያው ቅዱስ ጳውሎስ እንደተናገረው ቤተክርስቲያናችን የስርዓት ቤት ናት። በቃ ስርዓት የለሾቹ ሰዎች ያለ ስርዓት ቢሄዱም እንኳ እኛ ግን ስርዓት ያላት ቤተክርስቲያን ስርዓት ያለ ሐዋርያት ያለ ስርዓት ያልሄዱበት ምክንያት ምንድን ነው? ስርዓት አስፈላጊ ስለሆነ ነው። በእናንተ መካከል ነው የሚለው፣ ያለ ስርዓት የሄድንበት ጊዜ አልነበረም ብሎ ሐዋርያው ቅዱስ ጳውሎስ እንደተናገረው ቤተክርስቲያናችንም ያንን ስርዓት ጠብቃ ስርዓቷን አስከብራ በዚህ ስርዓት መሰረት ብላ የምትሄድ ናት ማለት ነው። እና በተለይ ከስርዓት መጻሕፍት ውስጥ አንዱ የሆነው ፍትሐ ነገሥታችን ደግሞ በዚህ በኩል በደንብ አድርጎ ይናገራል። በተለይ በአሕዛብ ዘንድ ከስርዓትም ከሕግም የተራቆቱ ስለነበሩ ወንድም እህቱን ሁሉ እስከ ማግባት የደረሰበት የዝሙት ስርዓት ነበረባቸው። የክርስቶስ ወገኖች የሆን እኛ ክርስቲያኖች ግን ይህን ሕግ እንዳንተላለፍ በስርዓት መጽሐፍ ተደንግጓል ማለት ነው። በተለይ ሁለት ጥንዶች ዝምድናን ተላልፈው ስጋዊ ተዛምዶን ቢያፈርሱ ተፋተው በንስሐ ሕይወት ራሳቸውን ካስመረመሩ በኋላ ነው ሌላ ማግባት የሚችሉት። ገብቷችኋል? ቢጋቡ ሁለት ሰዎች ዝምድና አላችሁ እየተባሉ ዝምድናን ከንቱ አድርገው ቢጋቡ ጋብቻው እንዲፈርስ ተደርጎ ከዛ በኋላ ቀኖና ተሰጠው፣ ንስሐ በዛ ጉዳይ ተሰጠው። ከዛ በኋላ ነው ሌላ ራሱ ማግባት የሚፈቀድላቸው እንጂ አይፈቀድም። ይህ በፍትህ መንፈሳዊ ወይም በፍትሐ ነገሥት መጽሐፋችን ላይ የተቀመጠ ነው ማለት ነው። በተለይ ፍትሐ ነገሥት ምዕራፍ 24ን ሙሉውን ብታነቡት በዚህ በጋብቻ በኩል ያለውን ነገር በደንብ አድርጎ የሚያብራራ ክፍል ነው ማለት ነው። ስለዚህ ሁለት ሰዎች ዝምድና እያለ ዝምድናውንም ሳያውቁም ሆኑ አውቀው በግዴለሽነት ቢጋቡ እና ልጅ እስከ መውለድም ቢደርሱ ጋብቻው ይፈርሳል። ጋብቻው ይፈርሳል። ፈርሶ ደግሞ ቅኖና ሁሉ ይሰጣሉ ማለት ነው። ቅኖና እንዲያውም የእንትንን ዝምድና ደግሞ ያፈረሰ፣ የመንፈሳዊ ዝምድናን ያፈረሰ ንስሐው ምንኩስና ነው ይላል። ጋብቻው ይፈርስና መንኩሰው እንዲኖሩ ማድረግ እነዚያ ሰዎች ማለት ድጋሚ ማግባት ሁሉ አይችሉም። ስለዚህ ቅኖናው ምንኩስና መሆኑንም ያስረዳል ማለት ነው። የክርስትና ወይም የመንፈሳዊ ዝምድናን ያፈረሰን ደግሞ እንደዚያ ነው የሚለው። የስጋዊ ዝምድናን ደግሞ ራሳቸውን ከካህን አስመርምረው ከዚያ በኋላ ነው ሊያገቡ የሚችሉት እንጂ በፍትሐ ነገሥቱ ይህንን መንፈሳዊ ዝምድናን ያፈረሱ ይላል እነሱ መንኩሰው እንዲኖሩ ነው የሚደረጉት። ከዛ በኋላ እንኳን እንዲያገቡ አይፈቀድላቸውም ይላል። እና ዝምድናን ቀላል አድርገን ማየት የለብንም። ዝምድና እጮኝነትን ጋብቻንም ይከለክላል። እጮኝነት ለጋብቻ ስለሆነ ስለዚህ የማይጋቡ ሰዎች እጮኛ ሊሆኑ ስለማይችሉ ማለት ነው። ስለዚህ ዛሬ አንዱ የሚከለክለው ምንድን ነው ከተባለ የስጋ ዝምድና ነው። የስጋ ዝምድና እስከ ስንት ነው የሚለውን እስኪ በጋራ እንየው። እንግዲህ ይህንን በፍትህ መንፈሳዊ አንቀጽ 24 ከቁጥር 843 ጀምራችሁ ታገኙታላችሁ። ክርስቲያን ግን በዚህ ስራ ይላል ወደ ሁለት አስተያየት ናቸው አለ። የመጀመሪያው እስከ ሶስተኛው ትውልድ በመከልከል አራተኛዋ ላይ የተፈቀደች ናት ይላል። አዳምጡ በደንብ። አራት የሚሉ ሰዎችን እዚህ ላይ ከዚህ ተነስተው እንደሚናገሩና ግን ለነማን እንደተነገረ ደግሞ በደንብ እንድታዩልኝም ስለምፈልግ ነው ማነብላችሁ። አዳምጡኝ። ክርስቲያን ግን በዚህ ስርዓት ወደ ሁለት አስተያየት ናቸው ካለ በኋላ መጀመሪያው በሶስተኛው ትውልድ መከልከል ነው፣ አራተኛዋ የተፈቀደች ናት ይላል። ከእርሷም በኋላ ያለው እንደዚህ የሚያደርጉ አለ ግብፃውያን፣ ንስጥሮሳውያን፣ ከሶሪያ ሰዎች እኩሌቶቹ ናቸው። የሐዋርያት መጽሐፍ ይህንን ስላልጻፈች ይላል እንደዚህ አደረጉ ይላል። የኒቅያ ጉባኤም ይልና ሕግም በዚህ የሚስማማ ነው ካለ በኋላ ይልቁንም ፍትሐ ነገሥት ከአራተኛው ትውልድ ጀምሮ መጋባትን ፈጽሞ ስለማይከለክል ይልና ለጥቅም በሚበጅ ፍርድና ሕግን በማይቃወም ገንዘብ እርሱን ይፈቱ ያስሩ ዘንድ ይህንን ስርዓት እንዲሰሩ ለሊቃነ ካህናት ተላለፈ ይላል። ይህም ካለ በኋላ ለእነርሱ የሚገባቸው መሆኑን በኋለኛው አንቀጽ እነሆ ተረጋግጧል አለ። እርሱም ይልና ምን ይላል መሰላችሁ? እርሱ ተገዢዎች እንደሆኑ ከሰባተኛ ትውልድ በኋላ ይላል። አዳምጡኝ በደንብ። አሁን ያ የተፈቀደበትን ምክንያት በደንብ ይናገራል። እነርሱም ተገዢዎች እንደሆኑ አለ በዚህ ሕግ ተገዝተው የሚኖሩ ቢሆኑ ከሰባተኛ ትውልድ በኋላ ጎበዛዝት ቆነጃጅት እስከማይገኙ ድረስ በሀገራቸው ውስጥ ከብዙ ቁጥራቸው እንዳነሱ ከእርሷም በኋላ ከእርሷም ጋር ጋብቻ የምትሆን ትውልድ እንደሌለች ባዩ ጊዜ ከፈቲሁ የተነሳ ንጽህናቸውን በማሳደፍ ድል ለሚሆኑ ሰዎች ይህ ተፈቀደ። በደንብ ያዙ። አራት የተፈቀደበትን ያዙ። በደንብ በደንብ ተረዱ። ገብቷችኋል? በደንብ ያዙ። እነርሱ ተገዢዎች እንዲሆኑ አለ ከሰባተኛው ትውልድ በኋላ አለ ጎበዛዝትና ቆነጃጅት እስከማይገኙ የማይገኙበት ከሆነ ይላል። አያችሁ፣ እስከ ሰባት ትውልድ ድረስ ቢኬድ ክርስቲያን የሆነ የሚጋቡ ሴትና ወንድ የማይገኙ ከሆነ የተፈቀደበትን ምክንያት ሲያስረዳ ነው። እንግዲህ ግን እነርሱ ተገዢዎች እንደሆኑ ከሰባተኛ ትውልድ በኋላ ጎበዛዝትና ቆነጃጅት እስከማይገኙ ድረስ በሀገራቸው ውስጥ ከብዙ ቁጥራቸው እንዳነሱ። አያችሁ፣ ቁጥራቸው ትንሽ የሆኑ ሰዎች ናቸው። ሰባት ትውልድ ድረስ ይኬድ ቢባል የማይገኝበት ከሆነ ነው የሚለው። ቁጥራቸው ይላል ከብዙ ቁጥራቸው እንዳነሱ ከእርሷም በኋላ ከእርሷ ጋር ጋብቻ የምትሆን ትውልድ እንደሌለች ከሌለ ነው። እንግዲህ ያስቡ። ዛሬ በኢትዮጵያ ውስጥ መጥቶ አራት ትውልድ ይቻላል የሚል ካለ ችግር ነው። እስከ አራት ነው የሚከለከለው የሚል ካለ ችግር ነው። ይኸውላችሁ ከእርሷ ጋር ጋብቻ የምትሆን ትውልድ እንደሌለች ባዩ ጊዜ አለ የሌለ ሆነ በቃ ከዚያ በላይ ከፈቲሁ የተነሳ ንጽህናቸውን በማሳደፍ ድል ለሚሆኑ ሰዎች ይህ የተፈቀደ። በዚህች ምክንያት አለ ከሃይማኖታቸው ለመውጣት የተደፋፈሩ ቢኖር ይህ መልካም እንደሆነ ተመለከቱ። አራት ትውልድ አንስቶ መጋባት የተፈቀደ ሆነ ይላል። ስለዚህ አራት ትውልድን የተፈቀደበት ምክንያት ከዚህ በፊትም ብያቸዋለሁ። ግብጽ ቤተክርስቲያን በቁጥራቸው ትንሽ ስለሆኑ አናሳ በመሆናቸው ያንን ይዘው ግብፃውያን ብሎም እዚያ ጠቅሷቸዋል። ይህንን የተቀበሉ እነማን እንደሆኑም በደንብ አድርጎ አስቀምጦታል ፍትህ መንፈሳዊ። እና ምንድን ነው የሚለው? እስከ ሰባት ትውልድ ድረስ በደንብ ያዙልኝ። ለምንድን ነው አራት ትውልድ የተፈቀደላቸው የሚለውን በደንብ ያብራረዋል። እዚሁ እንዳለ እዛው ላይ ማለት ነው። ፍትሐ ነገሥቱ ከሰባት ትውልድ በኋላ ጎበዛትና ቆነጃጅት እስከማይገኙ ድረስ በሀገራቸው ውስጥ ከብዙ ቁጥራቸው እንዳነሱ ከእርሷም በኋላ ከእርሷም ጋር ጋብቻ የምትሆን ትውልድ እንደሌለች ባዩ ጊዜ አለ። ይህ እንደሌለ ሰው የለም። ይህንን እስከ ሰባት ትውልድ የሚጋቡ እንደሌሉ እስከ ሰባት ትውልድ ድረስ ይቆዩ ቢባሉ ይህን ያህል ዝምድና እንደሌለ ባዩ ጊዜ አለ ከፈቲሁ የተነሳ ንጽህናቸውን በማሳደፍ ድል ለሚሆኑ ሰዎች ንጽህናቸውን አሳድፈው ድል ለሚሆኑ ሰዎች ይህ ተፈቀደ ይላል እንጂ ከአራት ትውልድ ተፈቀደ የሚል የለም። በደንብ ያዙ። ችግር በሆነበት ይኸውላችሁ ትውልድ ሰባት ትውልድ የሌለበት በሃይማኖቱ የጸና ሃይማኖቱን የሚከተል እስከ ሰባት ትውልድ ድረስ የሌለ መሆኑን ሰው ደግሞ በፈቲው የተነሳ ንጽህናውን በማሳት ድል ለሚሆኑ ሰዎች ይሄ ተፈቀደ አለ እንጂ እንዴ ለሁሉም ተፈቀደ፣ ክርስቲያኖች ሁሉ ይሄን እንዲያደርጉ ተፈቀደ የሚል የለውም የለውም። እስከ ሰባት ትውልድ ድረስ ቁጥራቸው አናሳ ሆኖ የሌለ ከመሆኑ የተነሳ ሴትም ቢፈልጉ ወንዶችም ስለማይገኙ ለአራት ትውልድ የተፈቀደው ለዚያ ነው ብሎ እንዲህ ያስቀመጠውን አንድ ሰው መጥቶ አራት ትውልድ ይቻላል እንዲህ ይቻላል ማለት አይችልም፣ አይችልም። ይሄ ፍትህ መንፈሳዊ ነው። አሁን ማነብላችሁ እኮ አነበብኩላችሁ እኮ አራት ትውልድ ተፈቀደ የተባለበት ምክንያት እኮ ይኸው ዘረዘርኩላችሁ። ይህቺ አራት ትውልድ ተፈቀደ የምትለዋን ብቻ ይዘው አይ ይቻላል ካሉ ይሄው እኮ እዚህ ጋር ያስቀመጠው ትውልዳቸው ቁጥራቸው አናሳ ለሆኑ እና ደግሞ ከፈቲው የተነሳ ንጽህናቸውን በማሳደፍ ድል ለሚሆኑ ሰዎች ነው ይሄ የተፈቀደው። የትውልድ ቁጥራቸው በጣም ስላነሰ ነው ብሎ እንዲህ አስቀምጦታል እንጂ በሁለተኛ አስተያየት ከስድስተኛው ትውልድ መከልከል ነው፣ ሰባተኛው ትውልድ ግን የተፈቀደ ነው ብሎ በአንቀጽ 24 ፍትህ መንፈሳዊ አንቀጽ 24 ከቁጥር 844 ላይ አስቀምጦታል። ሰባተኛው ትውልድ ነው ብሎ አስቀምጦታል። ያ ደግሞ የተፈቀደበት ምክንያት ደግሞ ሲያስረዳ የሰዎች ቁጥር አናሳ ሆኖ ነው፣ የአማኞች ቁጥር አናሳ ሆኖ ነው። ስለዚህ ያኔ በኒቂያ ጉባኤም እንደዚህ አናሳ ለሆነባቸውማ ብለው ስርዓታቸው የተስማማ አረጉትና አለፉት ነው የሚለው። ይሄ ለሊቀ ካህናት ተተወላቸው ስርዓቱን እንዲሰሩ ተባለ አለ። ስለዚህ ትውልዱ እስከ ሰባት ይቀጥል ከተባለ የለም ሰባት ትውልድ ትንሽ ናቸው ሰዎች። ሰው ደግሞ መንኩሶ ይኑር ቢባል ደግሞ የዝሙት ደግሞ የሚያጠቃው ሆነ። ለእንደነሱ አይነታቸው ሃይማኖታቸውን እንዳይስቱ እንዳይተው ለማድረግ ከዚህ እንትኑ ሲከለከሉ ይህችን ስርዓት አባቶቻችን ሰሩላቸውና ተፈቀደላቸው የተባለ ለዚያ ነው እንጂ ለኢትዮጵያውያን አይደለም። በእውነት ይህን በደንብ አድርጎ መያዝ ያስፈልጋል። ይህንን በደንብ አድርጎ ማወቅ ያስፈልጋል። እኔ ይሄው ዛሬ አሁን ሁለቱንም አነበብኩላችሁ። እስከ ሰባተኛው ትውልድ ድረስ የሌላቸው የቁጥራቸው አነስተኛ የሆኑ አማኝ የሌለበት ቦታ ላይ የተፈቀደ እንጂ እኛ ጋር የተፈቀደ አይደለም። ስለዚህ አሁን አንዳንዴ አራት ያሉትን ደስ እያላችሁ አይ ሰባት ነው ሲባል ደግሞ አይ ይህ እንኳን ዝም ብሎ ነው ምናምን እያላችሁ መሄድ የለባችሁ። ይሄው ሁለቱንም አነበብኩላችሁ። ፍትህ መንፈሳዊ ላይ ያለውን ይሄው አነበብኩላችሁ። ቤተክርስቲያናችን በትውፊቷም ከሰባት ትውልድ በኋላ ስምንተኛ አድርጋ ነው የምታገባው እንዲጋባ የምትፈቅደው ማለት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ሆኖ አይ ይህ ይቻላል ማለት አይቻልም ነው። ብልም እንኳን መጥቼ አሁን ለምሳሌ መጥቼ እስከ አራት ይቻላል ችግር የለውም ብል አይሆንም። እኔ ስላልኩ አይደለም። ወይ ደግሞ አንድ መምህር አንድ መምህር መጥቶ እንደዚህ ቢል ሊሆን አይችልም።
አይቻልም።
አንድ አባትም ሊያፈርሰው አይችልም። ይህ በፍትህ መንፈሳዊ የተቀመጠ ነገር ነው። ስለዚህ ይህንን በደንብ አድርጋችሁ ልትይዙ ይገባል። አሁን በኋላ ጥያቄ ካላችሁ በደንብ ታነሳላችሁ። በዚህ ጉዳይ ላይ በሰፊው የምንወያይ ይሆናል ማለት ነው። ስለዚህ ለዚያ ነው እንጂ የተፈቀደላቸው አናሳ ለሆኑት ነው እንጂ ለሌሎች ሁሉ የተፈቀደ አይደለም። ሌላው ሁለተኛው የጋብቻ ዝምድና የሚባለው ነው። የጋብቻ ዝምድና የሚባለው ነው። በጋብቻ ዝምድና ዘመድ ይሆናሉ። ይህን ደግሞ ቅድም ባልኳችሁ አንቀጽ ቁጥር 847 ላይ ፍትሐ ነገሥቱ ወይም ፍትህ መንፈሳዊ አስቀምጦታል። በጋብቻ የሚሆን ትውልድ አቆጣጠር ግን የአባት የወንድም ልጅ አራተኛ ናት። ለምሳሌ ያለ አባቴ እኔን ወለደኝ፣ አያቴም አባቴን ወለደው። እኒህ ሁለት ትውልድ ናቸው። አያቴም የአባቴን ወንድም ወለደው፣ የአባቴ ወንድሙም ልጁን ወለዳት። እኒህ አራት ትውልድ ናቸው እንደማለት ነው እያለ አቆጣጠሩን ሁሉ ያሳይና የማይጋቡ መሆናቸውን በዚህ በዝምድና የጋብቻ ዝምድና የተሳሰረው መጋባት እንደሌለባቸው በዚሁ ራሱ አስቀምጦታል። አያችሁ ቁጥር 47 ሁለተኛው ክፍል ከሕግ ወገን የዘመድን ጋብቻ ይናገራል። እኒህ የሌሎች ልጆች ብሎ ይናገራል። ከዛ ቀጥሎ ደግሞ ሁለተኛ ላይ ደግሞ የተከለከለው ደግሞ መንፈሳዊ ዝምድና ነው። የሌሎችን ልጆች በጥምቀተ ክርስትና የተነሱ ከሆኑ ክርስትና አንሹና ተነሹ አንዱ ከሁለተኛው ጋር አይጋቡም ይልና በደንብ አድርጎ ሲገልጸው በተለይ ፍትሐ ነገሥት ቁጥር 48 ላይ 848 ላይ በፍትሐ ነገሥትም ወንድሞቹ ልጆቹም የልጅ ልጆቹም የሚስቱ ልጆቹም ከሌላው ልጆቹም ወገን ያንዱ ልጆች በሁለተኛውም ልጅ ጋራ አይጋቡ ይልና ሴት ልጇን ባሏን ክርስትና ላነሳው ወንድ አታጋባ፣ ወንድም እንደዚሁ ልጁን ሚስቱን ክርስትና ላነሳው ወንድ አያጋባ። በዚህ ሁሉ በመካከላቸው ይላል መንፈሳዊ ተዛምዶ ሆኗልና ይህን ያደረገ ሰው እንደ መምለኬ ጣዖት ነው ይላል። እንደ መምለኬ ጣዖት ነው። እንደ መምለኬ ጣዖት ነው። እንደ መጽብሃዊ ነው ይላል። ቀራጭ እንደ ቀራጭ ነው። እንደ ቀራጭ ይላል። ከኃጢአቱም እስኪመለስ እስኪለይ ድረስ ይሄ ሰው የሚሰጠው ቅኖናንም ቅድም እንዳልኳችሁ ከፍ ያለ ነው። መንፈሳዊ ኃጢአትን የሰራ ሰው ድህነተ ነፍሱን ከወደደ ንስሐቸው በምንኩስና ሊሆን ይገባል ነው የሚለው ይሄ አንቀጽ ላይ ነው። ፍትሐ ነገሥቱ ነው ይሄን የሚያስቀምጠው። ንስሐቸው በምንኩስና ወደ ምንኩስና እንዲቀይር በጥምቀት የማይጋቡትን ማለት ነው። ሌላ ደግሞ የማደጎ ዝምድና የምንለው ነው። ይሄኛው ደግሞ አንቀጽ 24 ከቁጥር 853 ላይ ታገኙታለች። አብሮ በመኖር የተዛመዱ ሰዎች ጋብቻን ይናገራል ብሎ ያስቀምጠዋል። ይሄ ከዚህ በፊትም የማደጎንም ዝምድናንም በተመለከተ በደንብ ስንወያይበት የነበራቸው ናቸው። በዚህ ላይ ሳይሆን ብዙ ጊዜ ጥያቄ ሲነሳ የነበረው በስጋ ዝምድና ላይ ነው አብዛኛው ሲነሳ የነበረው እና የስጋ ዝምድና አሁን እንዳያችሁት ነው ማለት ነው። አሁን እንዳያችሁት ነው። የስጋ ዝምድና ይህን ያህል ነው ማለት ነው። ስለዚህ ዝምድና የሚከለክለው አንደኛው ምንድነው ከተባለ ዝምድና መሆኑን የጋብቻ ዝምድና መሆኑን አይተናል ማለት ነው። የጋብቻ ዝምድና ስለዚህ ስንት ናቸው ማለት ነው? ዝምድና የተባሉት አራት ናቸው ማለት ነው። አንደኛው ምንድነው? የጋብቻ ዝምድና የስጋ ዝምድና፣ ሁለተኛው የጋብቻ ዝምድና፣ ሶስተኛ መንፈሳዊ ዝምድና፣ አራተኛ የማደጎ አብሮ የማደግ ዝምድናም በእነዚህ በኩልም እንዳለ የሚያስቀምጠው ነው ማለት ነው። እንደ አባት ሆኖ እንደ እናት ሆኖ እኔ አባት ሁኜ አሳድገዋለሁ፣ እኔ እናት ሁኜ አሳድጋታለሁ ብለው ተቀብለው የሚያሳድጓቸውን ልጆች ልጆቻቸውን ሊያጋቧቸው እንደማይችሉ የሚያስረዳ ነው ማለት ነው። እንደ እናት አሁን በሰራተኝነት ሰው ሊገባ ይችላል። ይሄ ሰራተኝነት ሰራተኛ ነው።
ስለዚህ በሰራተኝነት የገባውን አይደለም። ሰራተኛ ግን አባት ሆኖ ከልጆቹ እንደ ልጆቹ እያለበሰ እያሳደገ ሁሉን ነገር አድርጎ እንደ አባት ያለምንም እንትን እንደ ልጅ ያሳድጋለሁ ብሎ የተቀበለው ከሆነ ግን ይህንን ሊያደርጉ አይገባም ነው። ሌላው የሚከለክለው እንግዲህ የመጀመሪያው ዝምድና ነው ብለናል። ሁለተኛው ደግሞ የሚከለክለው የእምነት ልዩነት የተፈቀደ አይደለም። ይህንንም በፍትሐ ነገሥት አንቀጽ 24 ቁጥር 856 ላይ በፍትህ መንፈሳዊ ላይ 856 ላይ ታገኙታላችሁ። በትሩፋቱ እንደሚጨምር ሁሉ ምእመን የእርሱ ወገን ያልሆነችውን አማኝ ያልሆነችውን ማግባት እንዳይገባ ይናገራል። በደንብ ያዙ። ሁለተኛ የሚከለክል ነው። የመጀመሪያው ዝምድና ብለናል። ዝምድና በአራት መንገድ አይተነዋል። በአራት መንገድ አይተነዋል። አሁን ደግሞ የሚከለከል ምንድነው ከተባለ ደግሞ በሃይማኖት የማይመስል እንዳይጋቡ ፍትሐ ነገሥት ይኸው በስርዓት መጽሐፋችን ላይ ተጽፎ ተገኝቷል። በትሩፋቱ ላይ እንደሚጨምር ሁሉ ምእመን የእርሱ ወገን ያልሆነችውን አማኝ ያልሆነችውን ማግባት እንዳይገባ ይናገራል ይላል። ስለዚህ አማኝ አሳምኖ ማግባት ይቻላል። አሳምና ልታገባ ትችላለች። አሳምኖ ሊያገባ ይችላል። ከዚያ ውጭ ግን የተፈቀደ አይደለም። በቃ በእጮኝነት መቀጠል አይቻልም። ሰውየው አዎ እማራለሁ ካለ እየተማረ እንዲማረ ማድረግ ነው፣ እንዲከታተል ወይ እንድትከታተል ማድረግ ነው። እና የመጨረሻ ጊዜ በሃይማኖቱ የእውነት ከውስጧ ወይም ከውስጡ ገብቶትና ገብቷት ተረድታና ተረድቶ ያን ሃይማኖት የተቀበለ መሆኑን ሲያውቁ ጋብቻ አይከለከልም። ጋብቻ አይከለከልም። ስለዚህ ሁለተኛው የሚከለክለው ምንድነው ከተባለ የሃይማኖት ልዩነት ነው። የሃይማኖት ልዩነት ካለ አይቻልም ጋብቻ። በቃ የሃይማኖታችሁ ጋር ልዩ የሆነ ሰው ጋር ተአምኖ በደንብ ተረድቶ አውቆ ስለ ሃይማኖቱ ገብቶት ካልሆነ በስተቀር እናንተ ወድጃለሁና ምን አደርጋለሁ እንግዲህ ሃይማኖቴን ቢሆን እቀይራለሁ ካለ ያ ትክክል አይደለም። ምክንያቱ ምንድነው ከተባለ ነገ ነቅ ስላለበት ነው። በቃ አሁን አንዳንድ ቦታ ላይ እንደምታየው ግራ የሚጋቡት ለምንድን ነው? አባት አንዱን እናት አንዱን ሌላ አንዱ የሚሆነው ለምንድን ነው? አሁን የከፈትነው ችግር ነገ ችግር ይሆንባቸዋል። በጣም ችግር ሆኖባቸው እንትን ይላሉ። አሁን ከሁለት እምነት እንደዚያ ሆኖ የሚኖሩ ሰዎች ልጆቻቸው ግራ የተጋቡ በቃ ባለፈውም ነግሬያችኋለሁ። ከመጽሐፍ ቅዱስ ላይ አንደኛ ቆሮንቶስ ምዕራፍ 7 ላይ ያለውን አንብቡት ሙሉውን። እማያምን ቢሆን ግን ቢለይ ይለይ ነው ያለው። አምኖ የሚመጣ ከሆነ ግን እንዲያምን አስደርጋ እንዲያምን አድርጎ እንድታምን አድርጎ ማግባት የተከለከለ አይደለም። ስለዚህ ሁለተኛ ደረጃ የሚከለክለው ይሄ ነው ማለት ነው። በሶስተኛ ደረጃ የሚከለክለው ጋብቻን ምንድነው ከተባለ ለጋብቻ የሚያስፈልገውን ሩካቤ የሚከለክል ችግር ያለበት ከሆነ አንድ ሰው ጋብቻ እንዲያገባ አይፈቀድለትም። ሩካቤን የሚከለክል ችግር ካለበት ማለት ነው። ይህም ለምሳሌ ከእናቱ ማህፀን ጀምሮ ይላል በተፈጥሮ እንደ ስልብ ያለ ቢሆን ነው ይላል። በተፈጥሮ ሩካቤ የማይቻለው ከሆነ ይሄ ሊያገባ አልተፈቀደለትም ነው። ይሄ ከእናቱ ማህፀን ጀምሮ ጃንደረባ ነው ማለት ነው። ስለዚህ መሆን የሚችለው ይሄ ሰው የተፈቀደለት ምንድን ነው? እግዚአብሔርን ማማረር ለምን እንዲሆኑ ለምን እንዲተደረጉ ምናምን ብሎ ማማረር አይደለም። ምንኩስና የእግዚአብሔር የሰጠው ጸጋ ነው ማለት ነው። እንዴ ሙሉ አካል እያላቸው በቃ ይቅርብኝ ትዳር እያሉ ስንት የሚመነኩሱ እያሉ እንኳን እግዚአብሔር ለምንኩስና የሚያበቃ አድርጎ ፈጥሮት ምን ችግር አለው? ይሄ ሰው ምንኩስና እግዚአብሔር ዘንድ የተሰጠው ጸጋ ነው ማለት ነው። አንዳንድ ሰዎች ችግራቸው ምንድነው? እግዚአብሔር የሰጣቸውን ጸጋ ትተው እግዚአብሔር እንዲያውም እነሱን ከሰው አሳንሶ የፈጠራቸው የሚመስላቸው ሰዎች አሉ። አይደለም።
እንዴ ምንኩስና እኮ ለትልቅ ክብር መብቃት እኮ ነው። ሙሉ አካል ሙሉ ጤነኛ ሆኖ የለም ሐዋርያው ቅዱስ ጳውሎስ እንደተናገረው ብትችሉ እንደኔ ሁኑ እንዳለው ለሰው አለ ሴት ወደ ሴት ከመሄድ መከልከሉ መልካም ነው አለ። ግን ስለ ዝሙት ምክንያት ለእያንዳንዱ ሚስት ትኑረው፣ ለእያንዳንዷ ደግሞ ባል ይኑራት፣ ለእያንዳንዱና ለእያንዳንዷ ነው የተባለው። ለእያንዳንዱ ሚስት ነው እንጂ ሚስቶች አልተባለም። ለእያንዳንዷ ባል እንጂ ባሎች ይኑራት አልተባለም። ስለዚህ በጋብቻ ጊዜ ሩካቤ የሚከለክል ነገር ያለባቸው ወይም ስልብ ሆነው የተወለዱ ከማህፀን ጀምረው ካሉ እነሱ አያገቡ። ሌላው ፍናፍንት የሆኑት የሁለት ጾታ አካል ይዘው የተወለዱት እነሱም እንዲያገቡ የተፈቀደላቸው አይደለም። እነሱም እንዲያገቡ የተፈቀደላቸው አይደለም። እነዚህ ሰዎች የተመረጡት ለምንኩስና ነው ማለት ነው። ስለዚህ ምንኩስናን በቃ በጸጋ ተቀብሎ በቃ በምንኩስና ህይወትን መምራት ነው ያለባቸው ማለት ነው። አንተን ከእናት ማህፀን ጀምሬ መርጬሃለሁ ተብሎ ነብዩ ኤርሚያስ ከእናት ማህፀን ጀምሮ ለነብይነት እንደተጠራ ሁሉ ለምንኩስና ደግሞ የተጠሩ ናቸው ማለት ነው። እነዚህ መንኩሰው እግዚአብሔር ባል ያገባች ሴት ባሏን እንዴት ደስ እንደምታሰኘው የባሏን ነገር ታስባለች፣ ሐሳቧም ተከፍሏል ነው የሚለው። ሚስት ያለችው ባል ሚስቱን እንዴት ደስ እንደሚያሰኛት የባሏን ነገር ታስባለች፣ ሐሳቧም ተከፍሏል ነው የሚለው። ያላገባች ግን ይላል እግዚአብሔርን እንዴት ደስ እንደምታሰኝ እንደሚያሰኝ የእግዚአብሔርን ነገር ታስባለች፣ ያስባል ነው የሚለው። በቃ ያላገባ እንዲህ ነው። እግዚአብሔርን በሙሉ ልብ ሆኖ እያሰቡ እያመሰገኑ መኖር ነው ማለት ነው። እግዚአብሔር ተፈጥሮ የለም እንዲያርጉ ፈጠረ ብሎ ከእግዚአብሔር ጋር እየታገሉ እግዚአብሔርን ከማሳዘን ይልቅ ለምንኩስና የመረጠኝ መገለጫ እንደው በእውነት እንደው አንዳንዴ ምንኩስና ይሆን የኔ እንትን ይሆን የኔ እያለ እንዲያውም ብዙ ግራ የሚጋቡ ሰዎች አሉ። እና ምንኩስናቸውም ጸጋ ሳይኖረው እንደው በጸሎትም እግዚአብሔርን ሳይጠይቁ የምንኩስና እንትንም ሳይኖራቸው ተጋብተው ችግር ውስጥ የወደቁ አሉ። ቆባቸውን ሳይጥሉት እስካሁን ድረስ ግን ደግሞ ቆቡ ዝም ብሎ አለ፣ ድንግልናው ሳይኖር የቀረባቸው ብዙዎች አሉ በእውነት የወደቁ። እንደዚያ ከመሆን እግዚአብሔር ይሰውር። እንደዚህ አይነት ሰዎች ግን በቃ ሁለት ጾታ ኑሯቸው ወንድ ሴት ሆነው የሚመጡ የሚወለዱ ካሉ እነዚህ ሩካቤ ማድረግ የሚችሉም ስላልሆነ የነዚህ የተከለከለ ነው። ምንኩስና ነው ጸጋቸው። በቃ እግዚአብሔር ከእናታቸው ማህፀን ጀምረው እግዚአብሔርን በሙሉ ልባቸው እንዲያገለግሉ የተመረጡ ናቸው ነው። እና ሴትም ይላል ሩካቤ የሚከለክል ትርፍ አጥንት ያለባት ብትሆን እንድታገባ አልተፈቀደም ይላል። እና ይሄ እንደዚህ አይነት የሆኑ ሰዎች እግዚአብሔርን በድንግልና እንዲያገለግሉ የተፈቀዱ ናቸው። ግን ያ ማለት በተለይ በሴቶች በኩል ያለውን በደንብ እንድታውቁት የምፈልገው የድንግልና ሙሉ መሸፈንና አለመሸፈን የሆነ ከአጥንት ጋር ከምን ጋር ተያይዞ ሳይሆን ድንግልናን የሚሸፍነው ክብረ ንጽህና ሙሉን ሸፍኖ እንትን ካለ ብዙ ጊዜ ይሄ በሕክምና የሚወገድ ስለሆነ ይህንን በሕክምና ማስወገድ ነው እንጂ እነዚህ ለእንትን አይደሉም እንደማለት እንዳልሆነ በደንብ መረዳት ያስፈልጋል። እንግዲህ ከዚህ በፊት ላይ አንስተናል። የሴት ልጅ ድንግልና አይነቶችንም አንስተን ሙሉ ተነጋግረናል። እና በሕክምና የሚወገድ አለ። እንዲያውም አንዲት እህትም ይህንን ሀሳብ አምጣልን። በእውነት ለመናገር ችግር አልነበረም። እሷ ግን በጣም ተጨንቃ በኋላም መልሱንም ከመለስንላት በኋላም እያለቀሰች እንደነበረች እና በኋላ እንዲያውም ስልክም ምንም ጠፍታ እንደነበር ተመልሳ መጣ ከሆነ አላውቅም፣ አንድ ማህበር ላይ። ይሄ አሁን በእውነት ለመናገር ምንም የሚያስለቅስም እንትን አይደለም። በእውነት ለአገልግሎት እግዚአብሔር ከመረጠን መልካም ነው። ግን ይሄ ደግሞ መፍትሄ ያለው ጉዳይ ነው። ሁለቶችን አገባሁ ያው ነው በቃ እኔ ድንግልና ሊሄድ አልቻለም፣ ሁለቶችም ጋር አንድ ሆነብን፣ ለምን እንዲሆናለሁ እኔ በቃ እግዚአብሔር እንደ ሴት አድርጎ አልፈጠረኝም ወይ ምናምን ብላ በጣም ያለቀሰች ልጅ እንደነበረች ከዚህ በፊት ታሪኳን ያጋራችን ልጅ እንደነበረች አስታውሳለሁ። አሁን የእሷ በሕክምና አማካኝነት መስተካከል የሚችል ነው። በቃ ይሄ ከዚህ የሚከለክለው ጋብቻ ከሚከለክሉት ውስጥ አይደለችም። ስለዚህ ይሄ ድንግልና በተለይ የድንግልና አይነት ሙሉ የሚሸፍን full cover የሚባለው ሁሉንም የሸፈነ ከሆነ እሱ ካልተወገደ በስተቀር ብዙ ጊዜ በወንድ ጋር በሚኖር ግንኙነት ጊዜ ላይጠፋ ይችላል ማለት ነው። ስለዚህ ይህንን በደንብ ማየት የተሻለ ይሆናል ማለት ነው። ስለዚህ እነዚህ የሚከለክሉት እነዚህ ናቸው ማለት ነው። በሶስተኛ ደረጃ የሚከለክለው ይሄ ነው ማለት ነው። ሌላው በአራተኛ ደረጃ ደግሞ ድንገተኛ ችግሮች ካሉ ጋብቻን ይከለክላል። ድንገተኛ ችግሮችን በሶስት ወገን ይከፍላቸዋል ፍትሐ ነገሥቱ። አንቀጽ 824 አንቀጽ 24 ቁጥር 858 ላይ ነው የምታገኙት። ድንገተኛ የሚባለው ግን ሶስት ወገን ናቸው ይላል። እነርሱም ይላልና አንዱ ድንገተኛ የሚባሉ ያው የአካል ስልብነት ቢያጋጥመው በተለያዩ አደጋ በተለያዩ ነገሮች ሰው ሊሰለብ ይችላል። በጦርነት ቦታ ላይ በተለያዩ መንገዶች ስልብ ሊሆን ይችላል። ይሄ ድንገተኛ ይባላል ማለት ነው። ተፈጥሮ ሳይሆን በተፈጥሮ የመጣ ሳይሆን ሰው ሰራሽ ሆኖ የተፈጠረ ነገር ነው ማለት ነው። አንደኛው ስልብ ሲሆን በድንገተኛ በአጋጣሚ ስልብ መሆን ቢያጋጥመው የተከለከለ ድንገተኞች ተብሎ የተጠቀሱት ማለት ነው። ሁለተኛው ደግሞ አይምሮ የጎደለው እብድ የሆነ ማለት ነው። እነሱም እብድ ሆኖ አእምሮ የጎደለው እንዲያገባ አይፈቀድም እስኪድን ድረስ ማለት ነው። ሌላው የሚቆራረጥ ደዌ ያለበት ሰውነቱ ሙሉ የሚቆራረጥ ደዌው ሕክምና ያላገኘው በጣም ሙሉ አካሉ እየተቆራረጠ ከሆነ ይሄ በሽታ መዳን ያለበት ለምሳሌ ደዌ ስጋ ያሉ ናቸው፣ እንደ ደዌ ስጋ ያሉ ናቸው ይላቸዋል። ለምሳሌ አሁን የስጋ ደዌ የሚባለው በሽታ ምን እንደሚያደርግ ታውቃላችሁ? የእግር ጥፍርን ሁሉ እየቆራረጠ ይጥላል፣ የእጅንም እየቆራረጠ ይጥላል። ባዶ ሁሉ ሙሉ አካልን ሁሉ እየቆራረጠ የሚጥል ነው። በጣም የሚያደነዝዝ እንዲያው በቢላዋ እንኳ ያን የተጎዳውን አካል ብትነኩት እንዴት ነው ይሄ እየወጋው ሆኖ ብትሉት ኧረ ምንም አይሰማኝ ነው የሚላችሁ። ይሄ የስጋ ደዌ በሽታ ነው። እና ይህ በሽታ ደግሞ በብዙዎችም የሚተላለፍ እናንተን የሚል ስለሆነ አሁን ሕክምናው ስላለ ቶሎ እንዲድኑ ማድረግ ነው። በተለይ በሰውነታቸው ላይ ነጣ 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 ወይም ደግሞ ቀላ ያሉ ነገሮች ሁነው እዛ ቦታ ላይ ሲነካ ምንም ስሜት የሌላቸው ከሆነ የስጋ ደዌ የመሆን እድሉ ከፍተኛ ነው። ብዙዎች የስጋ ደዌን በሽታ ካለማወቃቸው የተነሳ አካለ ጎደሎ የሆኑ ብዙ ናቸው። ስለዚህ ይህም መዳን አለበት ነው። ከዳነ እንዲድን ካደረገ ያንተን ማለት ይቻላል ነው። ከዚያ ውጭ ግን አካልን በሙሉ እየቆራረጠ ጋብቻውን ደግሞ ተጽዕኖ ስለሚያሳድርበት እንደዚህ አይነት የሆኑ ሰዎች እንትን ነው። አይምሮ በሽተኛ ለምሳሌ ለጊዜው አይምሮ በሽተኛ ሆኖ በኋላ ሊድን ይችላል። ከዳነ ማግባት ይችላል። ግን የሆነ አጋጣሚ ላይ አይምሮ የጎደለው ከሆነ እብድ ከሆነ እሱም እንዲያገባ እንትን አይልም። ይህ እነዚህም በዚህም በደዌም የተያዘ ሰውም ቶሎ ብሎ የሚድንበትን መንገድ ወደ ሕክምና ወስዶ እንዲድን አድርጎ ከዳነ ማግባት ይችላል። ከዚያ ውጭ ግን ላያገባ ይችላል። ለምን? በሙሉ አካል ጎደሎ እየቆራረጣቸው አካላቸው በሙሉ እያጎደላቸው ስለሚሄድ ይሄ ደግሞ ከተለያዩ ከግንኙነትም ከተለያየ ነገርም ችግር ቢፈጠር ወደ መፋታቱ ሊያመዝኑ ስለሚችሉ እንዳይገቡ የተከለከለበት ያ ነው። ያ ማለት ግን ሁሌ አያገቡም ማለት አይደለም። ስልብ የሆኑ ያው ስልብ ነው፣ ምንም እንትን የሚል አይደለም። አይምሮ በሽተኛ ይታከማል፣ የስጋ ደዌ በሽተኛም ይታከማል። ስለዚህ እነሱን አክሞ እንዲታከሙ አድርጎ እንትን ማለት ነው። ለምሳሌ ለምጽን በተመለከተ ግን ሰው እንደወደደ ይሁን ብሎ ትቶታል። የብሉይ ኪዳን እንደ ኃጢአት ስለሚቆጠር ነው። የአዲስ ኪዳን ግን እንደዚህ አይደለም ማለት ነው። እና በአራተኛ ደረጃ ድንገተኛ ችግሮች ተብለው በሶስት ወገን የተከፈሉ ድንገተኛ የአካል የመራቢያ አካል አደጋ ውስጥ መግባት ወይም ስልብ፣ አይምሮ በሽተኛ መሆንና የተለያዩ አካላትን የሚቆራረጡ በሽታዎች፣ ደዌዎች ያሉበት ከሆነ እነዚህ ይከለክላል ማለት ነው። ሌላው በአምስተኛ ደረጃ የሚከለክለው ዝሙትን በመስራት እና ያቺ ሴት ደግሞ በአግባብ ያንን ዝሙት በመስራቷ ምክንያት መፈታት የተፈታች ከሆነች የተፈታችቱን ማግባት እንዳይገባ ይናገራል።
ይህንን ደግሞ አሁን የነገርኳችሁ ምዕራፍም ቁጥሩም እንዳለ ሆኖ 59 ላይ ታገኙታላችሁ። 859 ላይ ማለት ነው። በዝሙት ስራ ይላል በአግባብ የፈረዱባትን ለመፈታት በሚገባ የፈቷትንም ማግባት እንዳይገባ ይናገራል ይላል። ዝሙት አመንዝራ ወጥታ ሄዳ አመንዝራ ከባሏ ውጭ፣ ዝሙት ከሚስቱ ውጭ ሄዶ ያመነዘረው ወዲያው ማግባት ተከልክሏል ይላል። እና ቁጥር 60 ላይ ግን መጥቶ በደንብ ያብራራዋል ይህንን ማለት ነው። የተፈታችዋን ሴት አለ በችኮላ ሊያገባ ለማንም አይገባውም አለ። ስለዚህ በችኮላ ነው የተከለከለው እንጂ ሰው ተጸጽቶ ችግሩ ከደረሰ በኋላ ከዛ በኋላ አምኖ ንስሐ ገብቶ ከተመለሰ መጀመሪያ ባለማወቅ ያደረገውን ነገር በሙሉ በጸጸት ከተመለሰ ግን የሚከለክል ነገር የለውም። ያው ምንድነው የሚለው ቁጥር 60 ላይ የሚያስቀምጠው ማለት ነው። እንዲህ ይላል፣ የተፈታችዋን ሴት በችኮላ ሊያገባ ለማንም አይገባውም እስክትመለስ በንስሐ መመለሷ እስኪረጋገጥ ጎረቤቶቿም እስኪመሰክሩላት ድረስ ይጠብቅ እንጂ ያን ጊዜ ምስክር ካገኘ ሊያገባት ይገባል ብሎ ይናገራል። ከሚስቱ ውጭ ከባሏ ውጭ የምትሄድ እውነት ለመናገር ክብሩም በጣም የወረደ ነው። እንደው ገብታችሁ ስታነቡት በጣም በጣም በእውነት ለመናገር ባልን ቤት ላይ አስቀምጦ ከባል ወጥቶ መሄድ ከዚህ በላይ ከባድ ኃጢአት ምን አለ እስኪ ንገሩኝ። ባልን አስቀምጦ ሚስትን ያህል ቤት ላይ አስቀምጦ ሌላ ሴት ጋር መሄድ በእውነት ይሄ የተገባ አይደለም። ባለፈው እንደነገርኳችሁ ለዚህ ግን ምክንያት መሆን የለባቸውም። ይኸው ሚስት ባልን በመከልከል ወደ ሌላ እንዲሄድ ካደረገች ተጠያቂ ናት። ባል ሚስቱንም በመከልከል ወደ ሌላ እንድትሄድ ማድረግ የለበትም። ግን ሚስት ስለሄደች ባሌ ስለከለከለኝ ነው ብላ ስለዚህ ጽድቅ አይሆንላትም። ባል ሚስቴ ስለከለከለች ነው ብሎ ግን የሚሄድ ሕግ ግን የለውም። ግን በመከልከላቸው ግን ሁለቱም ኃጢአት ተካፋዮች ናቸው። መከላከል የሌለባቸውን በመከላከላቸው ምክንያት እንግዲህ ይሄ የባል አካል ለሚስት ነው፣ የሚስት አካል ለባል ነው ተብሎ መጽሐፍ ቅዱስ በደንብ በግልጽ አስቀምጦታል። ይሄ ምንም ጥያቄ የለውም። በቃ እኔ ደክሞኛል፣ እኔ እንዲህ ብሎኛል፣ እኔ እንዲህ ሆኛለሁ ምናምን የለም። በቃ ለደከመው ሰው ማዘን ያለበት ሌላኛው ሰው ካዘነ ያዝንለታል፣ የእሱ አካል ስለሆነ እንጂ ተጠያቂው አካል መከልከል በፍጹም አይችልም። ይህንን እንወቅ። አሁን ከዚህ በፊትም ስናነሳው እንደነበረው ብዙ ጊዜ ባል በቃ እባክሽ ደክሞኛል፣ እኔ ስራ ነው ያልኩ፣ እንዲህ ስሸከም ነው ያልኩ፣ እንዲህ ስል ነው ያልኩ ምናምን ብሎ ነገሩን ናቅ አድርጎ የሚያልፈው ነገር ግን ትዳሩ ላይ ግን ትልቅ ሳንካ ያመጣበታል። ሚስት ተጠይቃ እምቢ ስትል ዝም ሊል ይችል ይሆናል፣ ችግር የለውም ተመችቶት ነው ብላ ልትል ትችላለች። እሱ ግን ልቡ ሌላ እያሰበ ነው። በቃ እየከለከለችኝ አይደል? ስለዚህ ምንም በቃ ማድረግ አልችልም። ታዲያ እኔ ምን ማደርግ ነኝ? ሚስት ብዬ አገባኋት። ስለዚህ እየከለከለች ነው ያለች። ስለዚህ ወደ ሌላ ልሂድ ብሎ ሊል ይችላል። አሁን ዝም ስላለ በቃ ተስማምቶ እንዳይመስላችሁ፣ ዝም ስላለች ተስማምታ ነው እንዳይመስላችሁ። እንዲያውም የከፋ ነገር አስበው ነው። ያ እንዳይሆን ባልም ሚስትም ይሄ ከእግዚአብሔር የታዘዘውን ነገር አይሆንም ብሎ መከልከል በራሱ ትልቅ ኃጢአት፣ ትልቅ በደል ስለሆነ ይህን በደንብ እንድናስብበት ነው። እና ይሄ ነው አምስተኛው። ሌላ ስድስተኛው ደግሞ አብዝቶ ማግባትንም እንዲሁ ይከለከላል። በእውነት የታወቀም ስለሆነ ብዙ አንሄድበትም። ሰባተኛው ደግሞ መነኮሳትን ማግባት እንዳይገባ ይናገራል ይላል። መነኮሱትን በቃኝ ብለው ካሉ በኋላ ማግባት አይገባም። አፍርሻለሁ፣ እንዲህ ብያለሁ፣ ትቼዋለሁ፣ ቆቤን ጥያለሁ የሚባል የለም። በቃ የመነኮሰ መነኮሰ ነው። እነሱን ማግባት አይገባም። እነሱን ማጨት አይገባም። ስለዚህ ይሄም የተከለከለ ነው ማለት ነው። ሌላው እድሜውም ከ60 እና ከ80 ወደ ላይ ከፍ ያለ ከሆነ ይህንንም ማግባት እድሜዋ ከ80 ከ60 በላይ ዘመን ያለፈውትን ማግባት እንዳይገባ ይናገራል። ከዛ በኋላ እንደው ወደ እግዚአብሔር ቀርቦ ጸሎት ማድረስ እንጂ ትዳር ይዞ መኖርም ከባድ ስለሆነ ይሄም በስምንተኛ ደረጃ የተከለከለ ነው ማለት ነው። በ9ኛ ደረጃ የባሏን ሞት ሐዘን ወራት ያልፈጸመች ሴት ማግባት አይገባም። ሴትም ከሆነ ወንድ ማለት ነው። ለባል ሙሉ ዓመት ሚስቱ ስትሞትበት ሙሉ ዓመት ወይም ባሏ ከሞተባት ደግሞ 10 ወር ናት የሴት ደግሞ ማለት ነው። ከዚያ በፊት ግን ማግባት የተከለከለ ነው። እነዚህም እንዲጋቡ አልተፈቀደም ማለት ነው። ከመጋባት ይከለክላል። ግን መተጫጨት ግን ሊቻል ይሆናል። አይከለክልም መተጫጨቱ። ምን ይላል መሰላችሁ? ከመጋባት ይከለክላል ካለ በኋላ ከመተጫጨትና ቃል ከማሰር አይከለክልም፣ ነገር ግን በጸሎት ይሁን ይላል። ጋብቻ ግን የሚካሄደው ሴት ባሏ ከሞተ 10 ወር ያህል ሐዘኑን ልትፈጽም ይገባል። ወንድም ለአንድ ዓመት ያህል መቆየት ይጠበቅበታል ተብሎ የተቀመጠ ነገር ነው ማለት ነው። እና በ10ኛ ደረጃ ደግሞ የተከለከለ እንዳይጋቡ ከወንድ ከሴት እያንዳንዳቸው ካልወደዱ አንደኛው ሌላኛውን ካልወደዱ ሌላ ሊያጋባቸው እንዳይገባ ይናገራል። በደንብ ያዙልኝ። ወንድ ወይም ሴት እያንዳንዷ ወይም እያንዳንዱ የሚያገቡትን ሰው ካልወደዱ ሌላ ሊያጋባቸው እንዳይገባ ይናገራል ይላል። አሁን እዚህ ላይ እናት አባት አስተዋጽኦአቸው እስከምን ነው ከተባለ ፍቃደኝነትን የልጆች ግባት መስጠት እንጂ ያልወደዱትን ይህን ነው ማግባት ያለብሽ ብለው ሊያጋቡ አይፈቀድም ተብሏል። ይህ ፍትሐ ነገሥትን ነው እስካሁን በነገራችን ላይ ማነብላችሁም እየነገርኳችሁ ያለውም እስከሱ ስለሆነ፣ ስለዚህ እንዳይጋቡ ተከልክሏል። እነዚህ 10 ነገሮች ጋብቻ የሚከለክሉ ናቸው ማለት ነው። ስለዚህ ሴትም ሆነ ወንድ የተፈቀደላቸውን ነው ማግባት የሚችሉት እንጂ ከተፈቀደላቸው በላይ ማግባት ከማይወዱትን እንዲያገቡ ሊገደዱ፣ የማይወዳትን እንዲያገባ ሊገደዱ አይገባም ብሎ እንደ አንድ ቁጥር ሰጥቶት በፍትህ መንፈሳዊው የተቀመጠ ነገር ነው ማለት ነው። ይህን ይመስላል። ስለነበረን ጊዜ እግዚአብሔር ስም የተመሰገነ ይሁን። አሁን ወደ እናንተ ጥያቄ እንሄዳለን ማለት ነው።